ከስራ ከሄደች ማለት ነው። ከዛ ስራ አንድ ወርም አልሆነም ስራ ከሄደች ማለት ነው ከዚህ ቤት።
እሺ።
ከዛ ስራ ሄደችና ትላንትና ከትላንት ወደ ቀን 25 24 እመጣለሁ አለችና ጻፈችልኝ። ለምንድን ነው ስላት ልጆቹ ሰዎቹ ሊሳፈሩ ነው፣ ስለዚህ ሌላ ስራ ገባለሁ አለችኝ። እሺ ነይ አልኳት። ዛሬ ደግሞ እንትና በዋትስአፕ share አደረጉን። አሁን ምንም የመጣ ነገር ምንም እንትን ነገር የለም። ሲጀመር ልጅቷ ማለት ነው family ናቸው። አሁን እናንተ የምትፈሩ ነገር የምጠፋ ነገር ልጁ ሲጀመር አካውንቱ ልጅቷ ባለ አካውንቱ ነው ልጁ ደውላችሁ ስልክ ደውላችሁ ልጅ ማለት ነው።
ታዲያ ባለ አካውንቱ ልጅ ጋር እኛ ስልክ ስንደውል አላቃትም፣ እኔ እንደዚህ አይነት ስራ አልሰራም ለምን አለን? ከይቅርታ ጋር።
ባለ አካውንቱ ስራ ስለማይሰራ ነው እኮ አካውንቱ ላይ ነው ብር ገባ እንጂ ስራ እንትና እሱ ልጅቷ
Okay፣ አሁን ገባኝ የሚለው ሳሪ ብሩ የገባበት ባለ አካውንቱ ብሩ የገባበት ማለት ነው። Think ሌላ ነው ነው የሚለው መሰለኝ አይደል? እንደዛ ነው ካልተሳሳትኩ።
ብሩ ወጥቶ ለማን ተሰጠ?
እ?
ብሩ አሁን ለምሳሌ 200 ብር ገባ በልጁ አካውንት። ለማን ነው የተሰጠው 200 ብር? አማርኛ አትችልም በደንብ። አማርኛ ካልቻልክ በኦሮምኛ አስረዳል። የሚተረጉሟሉ።
ችግር የለም እኔ አወራለሁ። ብሩ የተደወለ ስልክ አካውንቱ ላይ ያለው ነው እና አካውንቱ ላይ ያለው ስልኩ እንትና ባለ ስልኩ ልጅቷን አላውቅም።
200 ብሩ ገባ። ቆይ ጥያቄ guys፣ ቆይ አታጣድፉ። Comment ላይ ምንም ነገር አትጻፉ። ምክንያቱም እኔ ማወቅ የምፈልገው ነገር አለኝ። እንዴ መጀመሪያ 200 ብሩ ወንድሜ ስራ ላስገባት ልጅ ከሆነ የገባው ስራ ያስገባት ልጅ ነው ማለት ነው ስልኩ። ካልሆነ ደግሞ
አሁን ስራ ሲያስገቡ ማለት ነው እዚህ ኮሚሽን ብር ምናምን ፈልግ እንትን ብሎ ነው የወሰደ ያሉት። አሁን ችግር
እሺ ታዲያ ለምንድን ነው እኛ ስራ ያስገባሃት አንተ ነህ 200 ብር ተቀብለሃል ስንለው እንደዚች አይነት ልጅ እኔ አላቅም የማውቀው ነገር የለኝም ብሎ ለምን አለን?
መጀመሪያ ይሄ ነገር ችግር የለም ቀላል ነው። ልጁ አማርኛም በደንብ ስለማይችል ይሆናል እንጂ።
አወራን አወራን፣ በ voice ም አወራን፣ በስልክ ቀጥታ ስንደውል ሴት አነሳች። እኔ ጥያቄ ወንድሜ አንተን አንተ እህት ከሆነች ስማኝ፣ አንተ እህትህን ልጅቷ
እኔ የምልሽ የተደወልሽው ስልክ ቁጥር ላክልኝ እስኪ። ሴት ምን ታነሳ? እሱ ስራ ጋር ነው ያለው ሲጀመር ልጁ ማለት ነው።
እሺ መሲ መሲ ስልኩን ላኪለት፣ ለኪያ ላኪለት፣ ለኪያ ዘአርሴማ ላኪለት። እኔ ደግሞ የምልህ አንተ ማለት ነው ጥያቄ ልጅቷ እህት ከሆነች 200 ብር ለደላላ ተከፍሎ የገባችው በማን ነው?
ስራ ስም የለኝ ሾፍ ስራ የገባችው ልጅቷ ማለት ነው። እዚህ አንድ ግቢ ውስጥ እንኖራለን አንድ ልጅ ጋር ማለት ነው።
Okay እሺ።
ከዛ እኔ ልጁን ጠይቀ ልጁ ስራ አለ ስለኝ እቺ ልጅ ትሄድ አልኳት። ከዛ ኮሚሽን ጠየቃ። ኮሚሽን እኔ እሰጣለሁ ሰውየው ካላከ ሰውየው አሁን እጄ ላይ የለም እያላ ነው አልኩት። Okay ችግር የለም አለ። ከዛ አካውንቱ ሰጥቼ ሰውየው ብር ላከና ብሩን ሰጠው። ያው ደቡብ ልጅ ነው፣ ወላይታ ልጅ ማለት ነው ልጁ።
Okay። ስለዚህ ስራ ያስገባል ልጅ ነው ብሩን የተቀበለው።
አዎ።
ግን ስራ ያስገባል ልጅ ተብሎ የተሰጠን ቁጥር ደግሞ እኔ አላቃትም ማለት። ስለዚህ አሁን እኛ የምናደርጋለን መሰለህ እ?
ስራ ያስገባ ሰው ማለት ነው ባለ አካውንቱ ነው ተደወላ እኮ ባለ አካውንቱ ልጅቷ የሚያውቀው ነገር የለም።
አሃ ባለ አካውንቱ 200 ብሩን ተቀብሎ ለሌላ ነው የሰጠው።
አዎ።
አካውንቱ ላይ ነው ብር ገባ እንጂ ልጁ የሚያውቀው ነገር የለም።
እሺ አንተ አሁን እህትህ ናት።
ሳሪ ብሩ ለማን ተሰጠ? ብሩ
ስራ ላስገባል ልጅ።
በቃ ስራ ላስገባል ልጅ አለ።
ትክክል። አሁን ተረዳሁት። አንድ ሰፈር ነው የምንኖረው አለ። ስራ አስገባት ብዬ ስለው አስገባል ልጁ ግን ብሩን በ account የገባው በሌላ ልጅ ነው ነው ያለው። በዚህ መካከል ሶስት ሰው አለ። አንዱ ይሄ ነው ስራ አስገቢው፣ ሁለተኛው ነው፣ ሶስተኛው ደግሞ ብር የተላላኩበት ባለ አካውንቱ ነው። ተረዳችሁ guys? እሺ ደግሞ ጥያቄ ልጠይቅ።
ዛሬ አሁን እኔ የምልሽ ማለት ነው የልጅቷ ምንም መጣ እንትን ምንም መጣ ችግር ምናምን የለም። ልጅቷ ብቻ ደህና ትሁን እንጂ ለሌላ ነገር ምንም የለም። ስለዚህ ማለት ነው አሁን ከተሻላት ተሻላት፣ ካልተሻላት ሁሉንም ነገር አውርተን እንትን እናደርግ እንችላለን። አሁን አካውንቱ ላይ ብር ያልገባ ልጅ ማለት ነው እሱም ያውቀው ነገር የለም።
Okay።
ሲጀመር
ስለዚህ አካውንቱ ላይ ብር የገባበት ነው እኛ የደወልነው።
አ?
አሁን እኛ የደወልነው አካውንቱ ላይ ብር የገባበት ልጅ ነው። እሱ ምንም አያውቅም።
አዎ፣ ባለ አካውንቱ ከሆነ አካውንት ላይ ያለው ረገም ከሆነ ልጁ የሚያውቁ ነገር የለም።
እሺ ወንድሜ፣ አሁን አንተ አካውንት ላይ የገባበትን ልጅ ቁጥር ታውቃለህ?
አዎ።